ኢትዮጵያ የበርካታ ብሔር ብሔረሰቦችና ሕዝቦች መገኛ፣ የውብና አስደናቂ ባህሎች መፍለቂያ፣ የድንቅ ታሪኮች መናገሻ ምድር ነች። ብሔር ብሔረሰቦች የበርካታ ተፈጥሯዊና ሰው ሰራሽ ሀብቶች ባለቤቶች ናቸው። እንዲሁም የሉዓላዊነት ካስማ፣ የህብር ውበት መገለጫ፣ የሀገር መታያ ጌጥ፣ የኢትዮጵያ ውህድ ማንነት ማሰሪያ፣ የአሸናፊነት ቀመር፣ የልማት መሳለጫ አውታር ናቸው። ብሔር ብሔረሰቦችን ለማስተሳሰር፣ ህብረታቸውን ለማጠናከር እንዲሁም ህገ መንግስቱን በእያንዳንዱ ዜጋ ውስጥ ለማስረጽ የብሔር ብሔረሰቦችና ህዝቦች ቀን በየዓመቱ ህዳር 29 ቀን ይከበራል። ይህም ወዳጅነት እንዳይላላ፣ አንድነቱ እንዲጠናከር ፋይዳው እጅግ የላቀ ነው።
መነሻው ምንድነው? አብሮነት ነው። አብሮነት ማለት ያው የጋራ ጉዳይ አለን ነው። የግል ጉዳይ ቢኖረንም የጋራ ጉዳይ አለን። በጋራ ሁሉም ባካተተ መልኩ፣ ሁሉም አንጻራዊ በሆነ መልኩ፣ እኩል ተጠቃሚ በሚሆንበት መልኩ አንድ ሀገራችን የበለጠ አጠናክረን ዴሞክራቲክ አድርገን ሁሉም የኔ ናት የሚላት ሀገር መገንባት ያስችላል ነው መነሻዋ። እንግዲህ ይህን ለማስኬድ የኢትዮጵያ ብሔር ብሔረሰቦችና ሕዝቦች በየጊዜው እየተገናኙ መመካከር አለባቸው። መመካከር ብቻ ሳይሆን የባህል ልውውጥ ማድረግ አለባቸው። አንዱ ለአንዱ መቆም አለበት። በወንድማማችነት፣ በአብሮነት የጋራ እንትናቸውን መግለጽ አለባቸው። የጋራ commitment ኣቸውንም የጋራ ቃል ኪዳናቸውን በየጊዜው እያደሱ መሄድ አለባቸው። ስለዚህ የዚህ የብሔር ብሔረሰቦች ቀን በየዓመቱ ይከበራል። አሁን ከጊዜ ወደ ጊዜ ደግሞ በጣም የተሻለ እየሆነ እየተከበረ ነው የመጣው።
የብሔር ብሔረሰቦች ቀን ኢትዮጵያውያን በልዩነት ውስጥ ያላቸውን አንድነት የሚያጎለብቱበት፣ ይበልጥ የሚተዋወቁበትና የሚቀራረቡበት ልዩ ቀን ነው። ዘንድሮም 19ኛው የብሔር ብሔረሰቦች ቀን ሀገራዊ መግባባት ለህብረ ብሔራዊ አንድነት በሚል መሪ ቃል ይከበራል። በዓሉ በየዓመቱ ተከብሮ መዋሉ በተለይም የወንድማማችነት እሴትን ከማጎልበት እንዲሁም የኢትዮጵያውያንን የቀጣይ የአብሮነት ዕጣ ፋንታ ከማጽናት አንጻር ፋይዳው የላቀ ነው።
ብዙ ተፈጥሮ ሀብት አለን። ይህንን አስተሳስረን ማደግ እንዴት አልቻልንም የሚለው ነገር አንዳንዴ እንትን ይላል። ያ ምንድን ነው? በጋራ ጉዳያችን ስላልተስማማን ነው። አንዱ ሲመጣ አንድ የሆነ ነገር አፍርሶት ይሄዳል። ደግሞ አንዱ መጥቶ እንደገና ሌላ አዲስ ሊስራ ይላል። ስለዚህ በዚህ በሀገረ መንግስት እንትናችን ላይ የጋራ መግባባት መፍጠር አለብን። እኛም በዚህ በብሔር ብሔረሰቦች ቀን የምናደርገውም እሱ ነው። የኢትዮጵያ ብሔር ብሔረሰቦችና ሕዝቦች በጋራ ጉዳያቸው ላይ የጋራ መግባባት መፍጠር አለባቸው ነው። የጋራ መግባባት ፈጥረው መንቀሳቀስ አለባቸው። ያ ካልሆነ ጠንካራ ሀገር፣ የበለጸገ ሀገር ብንመኝም አናገኝም። መፈክር ብናሰማም አይመጣም። የሚመጣው በስራ ነው፣ በጋራ በመቆም ነው።
ብዝሃነት በወንድማማችነት ውስጥ ይጠነክራል። በወንድማማችነት የጠነከረ ግንኙነት ሀገራዊ አንድነትን ለማስረጽ ቁልፍ መሰረት ነው። ኢትዮጵያ ሀገራዊ መግባባትን ለመፍጠር በርካታ ስራዎችን የሰራች ሲሆን የብሔር ብሔረሰቦች ቀንን ማክበር ህብረ ብሔራዊ አንድነት እንዲመጣ የሚያስችል ነው። የብሔር ብሔረሰቦች ቀን መከበር ለኢትዮጵያ ድምቀትም ውበትም ሆኖላታል። ብዝሃነቷ በአንድነት እንዲጠነክር የቃል ኪዳኗ ቋጠሮ የዘውዱ አክሊል በመሆን ያገለግላል።
በሀገር መሰረታዊ በሆኑ እንደ ሀገራዊ ብሔራዊ ጥቅሞች ጋር፣ የሀገርህ መሰረት በሆኑ ጉዳዮች ጋር የጋራ መግባባት መፍጠር አለብህ። By the way ብዝሃነት የሚባለው ጉዳይ ያለው እኮ በፌዴራል ደረጃ ብቻ አይደለም። ታች ቀበሌ ይጀምራል። ቀበሌ ላይ እኮ ብዝሃነት አለ። ቤተሰብ ውስጥ ብዝሃነት የለም እንዴ? አለ እኮ። ብዝሃነት in a sense በአስተሳሰብ፣ በፍላጎት ብዝሃነት አለ። ለምሳሌ ብዝሃነት የሚጀምረው ታች ነው። ከዛ መነሳት አለበት። ልጆቻችን ያንን ለምዶ አውቀው ማደግ አለባቸው። ይህች ሀገር የብዝሃነት ሀገር ናት። ብዝሃ ፍላጎት ያለበት ሀገር ነው። ብዝሃ ቋንቋ፣ ብዝሃ ባህል ያለበት ሀገር ነው።
19ኛው የብሔር ብሔረሰቦች ቀን በደቡብ ኢትዮጵያ ክልል በአርባ ምንጭ ከተማ ህዳር 29 ቀን ይከበራል። አርባ ምንጭ የበርካታ ብሔር ብሔረሰቦች መኖሪያ፣ የአብሮነት ምሳሌ መገለጫ፣ የአንድነት ህብር አርአያ የሆነች ከተማ ነች። በርካቶች በዓሉን ለመታደም ከተለያዩ የኢትዮጵያ ክፍሎች ተነስተው አርባ ምንጭ ለመክተም ጉዟቸውን ጀምረዋል። የደቡብ ኢትዮጵያ ክልል መናገሻዋ አርባ ምንጭም ካላት ልምድ ለማካፈል፣ ያላትን ተፈጥሯዊና ሰው ሰራሽ ሀብቶቿን ለማስተዋወቅ ዝግጅቷን አጠናቃለች።
ኢትዮጵያ ብዙ ታሪክ ያላት ሀገር ናት። እኛ ኢትዮጵያውያን የየራሳችን የተለየ ባህል እሴት ያለን፣ እንዲሁም ደግሞ የጋራ የሚያደርገን በጣም በርካታ አንድ የሚያደርገን ባህል እሴት ያለን ህዝቦች ነን። ብዝሃ ቋንቋ፣ ብዝሃ ሃይማኖት፣ ብዝሃነትን በደንብ ያስተናገደች ሀገር ናት። ትልቁ የዚህ በዓል ዋና መሪ ቃልም የተያዘው አገራዊ የመግባባት ወይም ምክክር ለብሔራዊ አንድነት በሚል ሲዘጋጅ፣ አገራዊ መግባባት ምክክር እንዴት አድርገን ነው የምንመካከረው፣ በምን ርዕስ ነው የምንመካከረው፣ ምን አለን የሚለውን የተለያዩ ጽሁፎች፣ አንዱ የተለያዩ በምሁራን የተዘጋጁ ጽሁፎች፣ ልምዶች፣ የምርምር ውጤቶች፣ በተጨባጭ አገራዊ ችግር ናቸው የሚባሉ ጉዳዮች ነጥሮ ወጥቶ ውይይት የሚካሄድበት የፓናል ውይይት የሚካሄድበት ነው። ሰው የሚወያይበት ነው። ልምዶች ደግሞ በተለይ የሀሳብ ልዩነት ሲፈጠር እንዴት ነው የሚፈታው? እንዴት ነው እየፈቱ ያሉት? የተሻለ ሁኔታ እንዴት ነው የፈጠሩት? ልምድ ተሞክሮች የሚለዋወጡበት event ይፈጠራል።
በርካታ የሆኑ ብሔር ብሔረሰቦች ያሉበት ክልል ነው። የ32 ብሔር ብሔረሰቦች መገኛ ክልል መሆኑ በራሱ አንዱ ለየት ያደርገዋል ይህንን ክልል። ይህም ብቻ አይደለም፣ እንደ ክልል ያሉ እምቅ የተፈጥሮ ጸጋዎች፣ የማደግ አቅሞች፣ በርካታ ባህል፣ በርካታ ቋንቋ፣ እሴቶች ያሉበት ክልል። ስለዚህ ይሄ ክልል ደግሞ ይህንን በዓል ለማዘጋጀት እድሉን ሲወስድ እንደ ክልል እጅግ በጣም ጥሩ አጋጣሚ ብለን ነው የወሰድነው።
በዛን ዕለት ክልላችንን ጸጋዎች፣ የቱሪዝም ሀብቶቻችንን፣ የመልማት ፖቴንሻሎቻችንን በሙሉ እና የብሔር ብሔረሰቦች ታሪክ፣ ቅርስ፣ ባህላዊ እሴቶቻቸውን በሲምፖዚየም እና በተለያየ ፌስቲቫሎች ለመላው ዓለም የምናስተዋውቅበት ዕለት ነው።
የኢትዮጵያ ሕብረተሰብ ሙሉ መጥቶ የራሱን ባህል እሴት የሚያስተላልፍበት ስለሆነ ያንን በሰላም መጥተው በሰላም ተሳትፈው በሰላም ሁሉን ነገር አድርገው ማረፊያም ቢሆን ጸጥታም ቢሆን ሁሉንም ነገር በሰላም አጠናቆ እንዲሄዱ ወጣቱም የራሱን ድርሻውን እኔም እንደ ወጣት የራሴን ድርሻ እወጣለሁ።
የሚመጡ እንግዶችን በክብር መንገድ ላይ ወጥተንም ያው በአካባቢ ባህላችን መሰረት ሳር ይዘን እየተቀበልን፣ እንዲሁም የአካባቢ የአርባ ምንጭ ከተማ ያፈራቻቸው በርከት ያሉ አትክልትና ፍራፍሬ አካባቢ እንደመሆኑ መጠን ያን ጸጋ ይዘን ህዝቡን ለመቀበል ነው ያሰብነው።